በመሰረቱ ምንድነው መንግስት አንዱ ትልቁ ችግሩ ምንድነው? ሰውን ከዚህ የቀውስ ድራማ አውጥቶ ሌላ ማህበራዊ፣ ኢኮኖሚያዊ ወይም የ development አጀንዳዎች ላይ ወደዛ የመውሰድ አቅሙ በጣም የተፈተነበት ጊዜ ነው። አንዳንዴ ቀውስ በሌለበት ሁኔታ ቀውስን የመናፈቅ ሳይኮሎጂ ውስጥ ህዝባችን ገብቷል። መንግስት ተደራደረ፣ ከዛ እህል ሰጠ፣ ባንክ ከፈተ፣ መብራት ለቀቀ፣ ሌሎች ሌሎች። በዚህ ጉዳይ ላይ የሚያልቅ ከሆነ አሸናፊ ህወሓት። ህወሓት እድል ካገኘ አውሮፕላንም ቢያስገባ ደስታውን አይችለውም። ህወሓት የማይሸነፍ የማይሰበር እና በየሄደበት ሁሌ ድል አድርጎ የሚመጣ ድርጅት ተደርጎ ነው ሲሳልላቸው የነበረው እና በዚህ ነው የትግራይ ህዝብ brainwash ተደርጎ የነበረው። አሁን ወደ reality check እየመጡ shock therapy የሚባል ነገር አለ። እሱ የፈጠረው ችግር ያመጣው ጦርነት መሆኑን የትግራይ ህዝብ እንዲያየው አይፈልግም። እና የትግራይ ህዝብ በተደጋጋሚ የሚሸጥለት አጀንዳ ምንድን ነው? ጦርነቱን የጀመረው የኢትዮጵያ መንግስትና የኤርትራ መንግስት እንደሆኑ ነው። የወልቃይት status የሚታወቅ ነው። ህወሓት መጀመሪያ ለ United Nation የጻፈው ሪፖርት ላይ ድሮ ትግል ላይ ሆኖ ወልቃይት የሱ እንዳልሆነ የሚያስቀምጥ ካርታ ሰርቶ ነው የሰጠው። ትግራይ ከዚህ በላይ ሌላ ጦርነት ማስተናገድ አትችልም። አሁን ብዙ ወጣት አልቋል። ብዙ የተማረ ሰው አልቋል። ብዙ ሰው ተማግዷል እዚህ ጦርነት ላይ። ከዚህ በኋላ እኮ ሰላማችንን ሊሰጠን ይገባል። አርፎ መቀመጥ ህወሓት ይቅርታ ነው መጠየቅ ያለበት። ወልቃይት ላይ የፈጸመውን በደል ነው ይቅርታ ጠይቆ ዝም ማለት ያለበት። ወልቃይትን መጠየቅ አይደለም። አማራ ምንድን ነው ያደረገው? የትግራይ ህዝብ ምንም አንድ አማራ ትግራይ ውስጥ ገብቶ invest ያደረገው coin የለም። እንኳን ትግራይን ሄዶ እንትን ለማድረግ። ምንድነው ኢትዮጵያ ውስጥ ጋዜጠኝነት እየከበደ መጥቷል። ህወሓት ለዘመናት እንዳይነሳ ያደረገው ሴክተር ነው። ይኑሩ፣ አንዳንድ ጊዜ ይስደቡን፣ የሚወቅሱን ምን የሚሉ ጋዜጠኞች መኖር አለባቸው። 111 112 ዩቲዩብ አካባቢ ላይ የሚሰሩ ድርጅቶች ህገወጥ ሆነው ነው መንግስት አገኘኋቸው ያለው እና 110 ምናምን እስኪደርሱ ድረስ መንግስት የት ነው የነበረው?
ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ በተለያዩ ሀሳቦች ዙሪያ ጥልቅና ሰፊ ውይይት የሚደረግበት ፕሮግራም ነው። ሙግትና ክርክርም የፕሮግራሙ አካል ነው። እዚህ ፕሮግራም ላይ ለሀገር የሚበጅ ለሕዝብ የሚጠቅም ሀሳብ ያላቸው ሰዎች ይጋበዛሉ። የተመረጡ ሰዎች ተጋብዘውም ሀሳባቸውን እንዲያካፍሉ ይደረጋል። ዛሬም እዚህ አንድ እንግዳ ጋብዘንላችኋል። እንግዳችን እንግዳ አይደለም፣ የፕሮግራሙ ተሳታፊም ነው። ኦሃድ ቤናምን ነው። ኦሃድ ቤናምን ጋዜጠኛ ነው፣ የሚዲያ ባለሙያም ነው፣ የማስታወቂያ ባለሙያም ነው። በሀገራዊና በወቅታዊ ጉዳዮች ላይም ሀሳቡን ያካፍላል። በዚህ በአንድ አፍታ ፕሮግራም ላይም በተከታታይ የቀረበ ሀሳቡን ሲያካፍል ታውቁታላችሁ። ስለዚህ ከእሱ ጋር ቆይታ ይኖረናል። አብሬያችሁ የምቆየው የፕሮግራሙ አዘጋጅ እኔ እስጢፋኖስ አበራ ነኝ። ተመልካቾች በፕሮግራማችን ላይ ሀሳብ አስተያየት ይኖራችኋል ብዬ አስባለሁ። ታዲያ ሀሳብና አስተያየቶቻችሁን የፕሮግራማችን አካል ስለምናደርጋቸው በሀሳብ መስጫ ሳጥኑ ላይ እንድታደርጉልን እንጋብዛለን። ይህንን ፕሮግራም ብዙ ሰዎች እንዲያዩት share እንድታደርጉትም እንጠይቃለን። Like ማድረጋችሁም ለእኛ ስለሚጠቅም እሱ እንድታደርጉ በድጋሚ እንጋብዛለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህ አንድ አፍታ ወግ ነው። ኦሃድ በድጋሚ እንኳን ወደ አንድ አፍታ ወግ በሰላም መጣ። እንግዲህ በየሳምንቱ እየተገናኘን የሳምንቱን ትልልቅ ጉዳዮች እያነሳን እንነጋገራለን እና እሱን ለማድረግ እዚያ አንድ አፍታ ስቱዲዮ ስለመጣ አመሰግናለሁ። ያለፈው ሳምንት ብዙ ነገሮች የተከሰቱበት ነው። ከነሱ ውስጥ እንደው ቀለል ያለውን ብናነሳ በተለይ ከብሔራዊ ቡድን ጋር ከእግር ኳስ ጋር በተገናኘ ያው የስፖርት ፕሮግራም ባይሆንም የግብፅ ብሔራዊ ቡድን አሸንፈን አዲስ አበባም ኢትዮጵያም በያሉበት ኢትዮጵያውያንም ትልቅ ደስታ ውስጥ የነበሩበት ሳምንት ነው እና በተለይ ከዚህ ከግድቡ ጋር በተገናኘ ግብፅ እንግዲህ አንዳንድ ጊዜ ከእግር ኳስም በላይ የሚሆኑ ነገሮች አሉና ግብፅን ማሸነፋችን ለእኛ ትልቅ የክብር ሲፈጥርልን እነሱ ጋር ደግሞ የፈጠረው ስሜት አለና እንደው እሱን ዝም ብለን ብናነሳው።
እኔ ይሄንን የማየው ምንድነው፣ አሁን ላለፉት 3 እና 4 ዓመታት የሀገራችን ሚዲያ በቀውሶች፣ የቀውስ ዜና፣ የቀውስ ዘገባዎች፣ የቀውስ ትንታኔ የተሞላ ነው የነበረው እና እንደዚህ አይነት አጋጣሚ አንዳንድ ጊዜ ሰውን ከለመደው ወጣ ብሎ ህይወት የሆነ ነገር፣ ማህበራዊ የሆነ ነገር፣ እንዲያይ ያደርገዋል። እንደገና ደግሞ ይሄ ብሔራዊ መንፈሱን፣ ሀገር ወዳድነቱን፣ ሀገር እንዳለውም እንዲያስታውስ፣ ብዙ ኢትዮጵያ የምትባለው ሀገር እንደሌለች አድርጎ ሊያስብ የሚፈታተነው ሰው ብዙ ነው። እና በመሰረቱ ምንድነው መንግስት አንዱ ትልቁ ችግሩ ምንድነው ሰውን ከዚህ የቀውስ ድራማ አውጥቶ ሌላ ማህበራዊ፣ ኢኮኖሚያዊ ወይም የ development አጀንዳዎች ላይ ወደዛ የመውሰድ አቅሙ በጣም የተፈተነበት ጊዜ ነው ያለው። ግን ይሄንን በማሳካት ደረጃ የዚህ ግብፅ ላይ ብሔራዊ ቡድኑ አስመዝግቦት የመጣው የስፖርት ድል shift ያደርገዋል። ጥሩ እንትን አለው። ግን ያ ብቻ አይደለም፣ መንግስትም እዚህ ላይ መስራት አለበት። ብዙ መሰራት ያለባቸው ነገሮች አሉ። ሰው አሁንም አእምሮ በ crisis ተይዟል። ያ ለሀገር ጥሩ አይደለም፣ ለመንግስትም ጥሩ አይደለም። ሁሉም ሰው ጠዋት ተነስቶ normal ነገር፣ normal ዜና ብትናገር ማንም አይሰማም። ሁሌ ቀውሱ ላይ ነው ሰው እንትን ያደረገው እና አንዳንዴ ቀውስ በሌለበት ሁኔታ ቀውስን የመናፈቅ ሳይኮሎጂ ውስጥ ህዝባችን ገብቷል። ያ አሳሳቢ ነው፣ ጥሩ አይደለም። ስለዚህ ይሄ የስፖርት ዜና ከስፖርትነቱ ባለፈ ህብረተሰባችንን ከ crisis ወይም ከቀውስ mentality ወደ ሌላ ህይወት እንዳለ፣ አገሪቱ እንዳለች፣ እንደሚቀጥል፣ ነገ ተስፋ እንዳለ የሚያሳይ አጋጣሚ ነው ብዬ ነው የማስበው እና ጥሩ ነው። በስፖርቱ ደረጃም ለኢትዮጵያ የስፖርት ህብረተሰብ፣ በተለይ እኔ እንኳን ብዙ የእግር ኳስ ተከታታይ አይደለሁም፣ ግን ለሚከታተለው የህብረተሰብ ክፍል ጥሩ ነው። በዚህ ውስጥ የሚፈጠረው ይሄ positive vibe የሚባለው አለ አይደል? እሱ ጥሩ ነገር ይፈጥራል ብዬ አስባለሁ።
ያው እንግዲህ በጣም ተቃዋሚ ብለን የምናስባቸው ሰዎች ጭምር በተለይ ድሉ ከግብፅ ጋር መሆኑን መነሻ አድርገው የኢትዮጵያን ሁልጊዜ አሸናፊ ነች እንደዚህ የሚሉ ሀሳቦችን ሲሰጡ ስለነበርም አንዳንዴ እግር ኳስ ብቻ ሳይሆን በተለይ እንዲህ አይነት ታሪካዊ ተቀናቃኝነት ውስጥ ያለን ሀገሮች ከመሆናችን አንጻር እሱም ይፈጥራል በሚል ነው። ወደ ጉዳዮቻችን ስንገባ በዚህ ሳምንት ትልልቅ ከነበሩ ጉዳዮች አንደኛው የዚህ የፈረንሳይ ጋዜጣ ሌሞንድ ይዞት ወጣ ተብሎ በስፋት ሲነገር የነበረ ዘገባ አለ። በተለይ በኢትዮጵያ መንግስትና በህወሓት መካከል ድርድር ሊጀመር ነው የሚል ነገር እና እስቲ ምንድን ነው የጋዜጣው ይዞት የወጣው ሀሳብ? እንደሚባለውስ እንግዲህ ጋዜጣው ላይ ወጣ ከተባሉት ነገሮች አንዱ የህወሓት ሰዎች ምዕራብ ትግራይ እያሉ የሚያነሱትን ሀሳብ እንዲተዉ እና ወልቃይትና ሌሎች አካባቢዎች በኢትዮጵያ መንግስት ስር እንዲሆኑ ምዕራባውያንም ግፊት እያደረጉ ነው የሚል ይዘት ያለው ነው እና እስቲ አንደኛ ይዘቱን ምንድን ነው የሚለውን ነገር ብትነግረን፣ ከዛ በኋላ ደግሞ ምንድን ነው እንግዲህ implications?
እንግዲህ ሲጀመር ያው ሌሞንድ ትልቅ ጋዜጣ ነው። ከ100 ዓመት በላይ ያስቆጠረ ጋዜጣ ነው። ፈረንሳይ ውስጥ በጣም influential ነው። ብዙም የሆነ ተራ ነገር የሚዘግብ ድርጅት ታማኝነቱ ከፍተኛ ከሆኑት የአውሮፓ ጋዜጦች አንዱ ነው እና ይሄ ዘገባውን ከመላምታዊ ወደ ተአማኒነት ይወስደዋል።
የታማኝነት ጥያቄ።
ከዛ ባለፈ እንግዲህ በፌዴራል መንግስትና ትግራይ ባለው ቡድን መካከል የሚደረገው የችግሩን ከጦር ሜዳ ወደ ጠረጴዛ የማምጣት ሂደት ያው በዚህ መልክ እንግዲህ አሩሻ ላይ ይካሄዳል ተብሎ የተዘገበውን እንዳለ እንውሰደውና እውነት እንደሆነ አድርገን፣ ላይሆንም ይችላል። እንደዛ ሆኖ ከተወሰደ ያው አስፈላጊ ነው። ምክንያቱም የሰሜኑ ክፍል የሀገራችን ሕዝብ በጣም እየተሰቃየ ነው። በጣም ከባድ ነው። እንግዲህ አንዳንድ ጊዜ ለሰላም ብለህ የምትሄደው ርቀት አለ እና መንግስት በዛ ደረጃ ያው የህዝቡ የትግራይ ያለውን ህዝብ ችግር ግንዛቤ ውስጥ በማስገባት እንደ ህወሓት አይነቱ አስቸጋሪ ድርጅት በዚህ መልክ ማነጋገር መፈለጉ አዎንታዊ ነው። አንዳንድ ጊዜ ያው የነበረው የግጭት level፣ የቅራኔው ክረት እና ጡዘት ህወሓትን ዓይንህን ላፈር ያልነው ድርጅት ነው እና እንዴት ይሄ ድርጅት ከመንግስት ጋር ቁጭ ብሎ ይናገራል የሚል ስሜት ሊፈጥር ይችላል። ግን ምንድነው አንዳንድ ጊዜ ለሰላም ብለህ የምትከፍለው መስዋዕትነት አለ። ያ በዛ መልኩ በአዎንታ የሚታይ ነው። ግን ምንድነው ህወሓት አሁንም መታወቅ ያለበት ነገርና መረሳት የሌለበት ነገር የአማጺ ድርጅት ነው። ከህግ ውጭ የሆነ፣ ትላንት መንግስት የነበረ ዛሬ ግን በጉልበት ተመልሶ ስልጣን መያዝ የሚፈልግ፣ ይሄ ካልተሳካለት ደግሞ ኢትዮጵያን አፍርሶ የራሱን አጀንዳ ማራመድ የሚፈልግ፣ እዚህ አካባቢ ላለው 200 እና 250 ሚሊዮን ህዝብ ቀውስ ውስጥ ሊከት የሚችል crisis የለኮሰ ድርጅት ነው እና ያ መረሳት የለበትም። በኢትዮጵያ መንግስት በኩል ህወሓት የሚያቀርባቸው ጥያቄዎች አሉ። እህል ወደዛ ምግብ እንዲሄድ፣ መንገዶች እንዲከፈቱ፣ መብራት፣ ስልክና የመሳሰሉት፣ የባንክ አገልግሎት፣ በጀት፣ እንዲህ እንዲህ አይነት ጥያቄዎች ነው የሚያቀርበው። ስለዚህ የኢትዮጵያ መንግስት ይሄን እንዲያሟላለት ይፈልጋል። ህወሓት ግን ለኢትዮጵያ መንግስት የሚያደርገው ነገር ምንድን ነው ብለህ ስትጠይቅ የሚታይ ነገር የለም። ምክንያቱም ምንም ነገር ሊሰጥ አይችልም። ይህን ካላደረጋችሁ በጠብጣለሁ ነው እና ያው ጌታቸው ረዳም የሰጠው መግለጫ አለ እና አሁንም የስትራቴጂው ሽብር ነው። በሽብር በአሸባሪነት አንድ ክልል አግቶብህ፣ ሰላማችንን እዛ ክልል ውስጥ አግቶ እኔ የምለውን ካላረክ ብሎ እጅ የመጠምዘዝ ስራ ውስጥ ነው ያለው። ስለዚህ ትልቅ delicate የሆነ ስራ ይፈልጋል እና ምንድን ነው የሚሰጥ ይሄ ድርጅት? ምን ይዘህ ነው የምትገባው ቤት? እና ሄደሽ መንግስት ተደራደረ፣ ከዛ እህል ሰጠ፣ ባንክ ከፈተ፣ መብራት ለቀቀ፣ ሌሎች ሌሎች። በዚህ ጉዳይ ላይ የሚያልቅ ከሆነ አሸናፊ ህወሓት፣ ምዕራብ ትግራይንም እፈልጋለሁ የሚለው የራሱ እንትን አለ። ያ ከሆነ ህወሓት አሸነፈ ማለት ነው፣ ፌዴራል መንግስት ተሸንፏል ማለት ነው። ይሄ ለፌዴራል መንግስት ትልቅ ቀውስ ነው የሚሆነው እና እርግጠኛ ነኝ የፌዴራል መንግስት በጣም ከህዝብ የበለጠ ህወሓትን የሚጠላ መንግስት ነው። ምክንያቱም ብዙ ነገር ያበላሸበት ድርጅት ነው።
ኦህድ ግን እዚህ ጋር እዚሁ ዘገባ ላይ፣ ሌሞንድ ዘገባ ላይ ከተካተቱ ሀሳቦች አንዱ ምዕራባውያን መንግስታት አደራዳሪዎችም አሁን ህወሓት ላይ ጫና እያደረጉ አለ የሚል መንፈስ ያለው ነው ዘገባው። እና ለምን ምዕራባውያን ይህንን አቋም የያዙ ይመስልሃል? ባለፈው ሳምንት በዚሁ ሳምንት ደግሞ የአሜሪካኑ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኢትዮጵያን መንግስት የአፋርንም በተለይ ደግሞ የአፋርን ክልል በጣም አድንቀዋል። ባለፈው ሳምንት ብቻ ከ1100 በላይ እርዳታ የጫኑ መኪኖች ወደ ትግራይ ገብተዋል እና በጣም ጥሩ ለውጥ አለ፣ ይሄ ነገር መበረታታት አለበት የሚል ነገር አምጥተዋል። እና በፊት እንደምናስታውሰው አምና በዚህ ወቅት ከወራት በፊትም አሜሪካንም የአውሮፓ ህብረትም ሌሎች መንግስታት በኢትዮጵያ መንግስት ላይ ጫና ያደርጉ ነበር። በስም እየጠቀሱም የአፋር የአማራ ክልል እያሉ በስም እየጠቀሱ ጭምር ጫና ያደርጉ ነበርና አሁን ከሱ በተወሰነ መልኩ ወጥተው ከአድናቆትም ጭምር እያተረፉ ነው እና ጫናው አሁን ከፌዴራል መንግስትና ከሌሎች አካላት ወደ ህወሓት የመጣ ይመስላል። እና አንደኛ ይሄ ነገር ለምን መጣ? ሁለተኛ ይሄ ለውጥ ምንድን ነው ትርጉሙ? በቃ ህወሓትን ከዚህ በኋላ ህይወት የለውም የሚል መደምደሚያ ላይ ደረሰው የሚለውን ሀሳብ የሚያጠናክር ይሆን?
አዎ፣ ምንድነው ያው ይቅርታ፣ የፌዴራል government የዋናው ኃላፊነት ወሳጁ እሱ ነው። ምክንያቱም መንግስት የሆነው እሱ ነው። ህወሓት አንድ ድርጅት ነው፣ መንግስትም አይደለም። ራሱን እንደ መንግስት አድርጎ መሳል ቢፈልግም ያው በማንነቱም በምንም የታየ ጉዳይ ነው። ምዕራባውያን መጀመሪያ አካባቢ አሁን ያለው መንግስት ጸንቶ መሄድ አልመሰላቸውም እና አልተማመኑበትም። አገሪቱ ልክ የዶክተር አብይ መንግስት እንቅስቃሴ ሲጀመር አገሪቱ ቀውስ በቀውስ ነው የሆነችው። በዚህ ውስጥ ሆኖ እንግዲህ የህወሓት እንትኖች ናቸው። ጦርነት ደግሞ የበለጠ ሀገሪቱን ሌላ ቀውስ ውስጥ ከቷታል። ስለዚህ እነሱ ያው normally መረጋጋትን ይፈልጋሉ። እዚህ 100 120 ሚሊዮን ህዝብ ያለበት ሀገር የጸጥታና የደህንነቱ ጉዳይ ከፈረሰ አውሮፓ ላይ የሚያስቸግራቸውን ነገር ያውቃሉ፣ ቀውሱንም ያውቁታል። ስለዚህ ያንን ለመከላከል ብዙ ጊዜ የሚሄዱበት መንገድ አለ እና ይሄንን መንግስት ቀልብሶታል። እና ህወሓትን እዛው ግቢ ውስጥ አስቀምጦታል። ሁለተኛ እኔም ቢያላልኩ ድርጅቱ ተአማኒ ከሆነ እኛ ህዝባችንን የመመገብ እና ችግሩን የማስወገድ እንትናችን
ክፍት ነው።
ዝግጁ ነን የሚል መልእክት አስተላልፏል። እና እንግዲህ እነሱ የሚለኩበት መንገድ አለ። መንግስት ምን ያህል ተአማኒ ነው እና ሲለኩ አንደኛ መንግስት አሁን ነገሮችን እያረጋጋ ነው።
ሀገሪቱን ሰላም እያረጋገጠ ነው ያለው። ስለዚህ አሁን more ችግር ያለው ትግራይ ውስጥ ብቻ እና ሂደት በሂደት ደረጃ በደረጃ ነገሮች እየተስተካከሉ መሄዳቸውን ይመዝናሉ። እና እነዚህ መለኪያዎቹ የሚያሳዩት አቅጣጫ ምንድነው? እንግዲህ መንግስት ጥሩ track ላይ እንዳለ ነው የሚያሳየው። እና ይሄ ያው የምዕራባውያን መጀመሪያ ሲቃወሙና harass ሲያደርጉት በእቀባ በምናምን ሲያጣድፉት የነበሩት መንግስታት አሁን ከመንግስት ጎን ሆነው እንትን እያሉ ነው የሚያሳየው ነገር ይሄ ነው። በሌላ በኩል ያው ለህወሓት የመርዶ እንትን ደብዳቤ ነው። ምዕራባውያን ወደ ማዕከላዊ መንግስት እንደዚህ አይነት ሁኔታ ውስጥ መምጣታቸው እነሱም ያው ያዘኑበት ጉዳይ ነው። አሜሪካኖቹ ናቸው እስከ ደብረ ብርሃን እንድንመጣ ያደረጉን ምናምን ሲሉ ነበርና ያመኑበትን ድርጅት እነዚህ ደግሞ shift አድርገው ወደዚህ ሲመጡ ያው እነሱ interest ላይ ነው ብዙ ጊዜ የሚሰሩት። ያ ነገር አለ። በዚህ ደረጃ ያው ለመንግስት ጥሩ አዎንታዊ ነገር ያለው
ይሄስ shift ለምን መጣ? በቃ ምንም እሱ የሚፈልጉትን ነገር መስጠት ስላልቻለ ነው ወይንስ በትክክልም አይጠቅምም ከሚል ሀሳብ ይመስላል?
ምንድነው መሰለህ፣ ደምረው ቀንሰው ሲያዩት የህወሓት አካሄድ አካባቢውን የሚበጠብጥ ነው። እነሱ ረብሻውን አይፈልጉትም። አንዳንድ ጊዜ dictator ም ሆኖ አካባቢውን ቢቆጣጠርላቸው ነው እንጂ የሚፈልጉት የእነሱ የዲሞክራሲ ምናምን ጉዳይ ብዙም አጀንዳቸው አይደለም። እኛ ገና ለእነሱ ከስንዴ ያላለፍን ህዝቦች ነን እና በዚህ ደረጃ መንግስት ያንን መቆጣጠር ችሏል እና ጥሩ progress ኦች አሉ። እኛም አሁን ስናየው ዝም ብለህ ያለፉትን ወራት ስታይ ትግሉ ይሄ ማነው ለውጡ የፈጠራቸው ብዙ ችግሮች እንዳሉ ሆኖ ግን በየአካባቢ ያሉ ችግሮች እየቀነሱ አሁን ትልቁ ችግር ያለው ትግራይ ላይ ብቻ ነው concentrate አድርጎ ያለው ማለት ነው። ያንንም ያስተውላሉ። ሁለተኛ ህወሓት ምን ያህል dependable ድርጅት፣ ምን ያህል ታማኝ፣ ምን ያህል ልትደገፍበት ትችላለህ በሚለው ሲመጣም ህወሓትን የሚደገፉበት ድርጅት እንዳልሆነ ሁኔታዎች አሳይቷል። ትንሽ እድል ሲያገኝ የሚሄድባቸው ሁኔታዎች እነዛ እነዛ ነገሮች አሉ። ታሪኩም አለው። ዝም አይሉ፣ ይደግፉሃል። አንዳንዴ ግን ያንን ታሪክህን ረሱልህ ማለት አይደለም። ስለዚህ old file ኦችም ይወጣሉ። የህወሓት ታሪክ፣ ህወሓት እንግዲህ ከኤርትራ ጋር የፈጠረው ችግር አለ። አሁን ከኢትዮጵያ ጋር እየፈጠረ ያለው ነገር አለ እና ከአካባቢው ጋር ተስማምቶ መኖር ያልቻለ ብቸኛ ድርጅት እሱ ነው። ይሄ ድርጅት ከስዕል ቢወገድ አካባቢው እንደሚረጋጋ ያምናሉ። ስለዚህ ይህንን ጫና እንደሚቀጥሉበት ነው።
እንግዲህ እዛስ ያለው ህይወት አሁን እንግዲህ የአሜሪካን የውጭ ጉዳይ ሚኒስትር ቅድም እንዳልነው እርዳታ እየገባ እንዳለ፣ በበቂም ባይሆን እርዳታ ከበፊቱ በአንጻራዊ እርዳታ እየገባ እንዳለ ይታወቃል። ነገር ግን ባለፈው ሳምንት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ በአፋር የእርዳታ ማስተባበሪያ ቦታ ላይ ተገኝተው እርዳታው ለትግራይ ሕዝብ በበቂ ሁኔታ መድረስ አለበት፣ ነገር ግን ያልተፈቀዱ እቃዎች ወደ ትግራይ የሚገቡበት አጋጣሚ አንዳንድ ምልክቶች እንዳሉ ሲነገር ይሰማል። በተለያየ መንገድም ብር ለምሳሌ በተለያየ መንገድ ሽፋን እየተደረገ ወደዛ እንዲገባ ይደረጋል እና እንዲህ እንዲህ አይነት ክፍተቶች ህወሓትን የመጠናከር ነገር ሊሰጡት አይችሉም ወይ?
ያው ምንድነው ህወሓት ብዙ ፍላጎቶች ያለው ድርጅት ነው። አውሮፕላን ቢያስገባ ደስ ይለዋል። ፍላጎቱ ብዙ ነው። እነዛን ሁሉ የሚያሟላ አቅም የለም፣ ሁኔታዎች አይፈቅዱም። ግን በእንደዚህ አይነት ሁኔታ ውስጥ ያው እህል መስሎ ሌላ ነገርም ሊገባ ይችላል። ይህን መጠራጠር የለብህም። ይሞከራል፣ ገንዘብም ተይዟል። ግን ምንድነው አሁን ያው መንግስት ይህንን ቁጥጥር ማጥበቅ አለበት። ምክንያቱም በአንተ በኩል የሚያልፍ ነገር ወደ ጠላት ቀጠና የሚሄድ ነገር አረጋግጠህ ፈትሸህ የመላክ ኃላፊነት ያንተ ነው። እህል ከዛ ከቦታው ተጭኖ የሚሄድበት ቦታ ላይ ጥብቅ ቁጥጥር መደረግ አለበት። ይሄ ያው የመንግስት ኃላፊነት ነው። ህወሓት እድል ካገኘ አውሮፕላንም ቢያስገባ ደስታውን አይችለውም። እና ያንን የተጋፈጥከውን ጠላት ባህሪ አቅምና ፍላጎት ጠንቅቀህ ማወቅ አለብህ። ጠላትህን ካላወቀው anytime ነገሮች ሊለወጡ ይችላሉ። እንደዚህ አይነት ነገሮች መኖራቸው አይቀርም፣ ግን ያው አብረህ የምትሄድበት ጉዳይ ነው።
ሌላው ደግሞ እንግዲህ ዛሬ አቶ ጌታቸው የድርጅቱን ቃል አቀባይ እንደሆኑ ይታሰባልና እሳቸው ቅድም ካልነው ከዚህ ከድርድሩ ጋር በተገናኘ አሩሻ ላይ ይደረጋል ተብሎ official ባልሆነ መንገድ የተነገረው ላይ አንደኛው ህወሓት የምዕራብ ትግራይ ወይም ደግሞ ወልቃይትን በተለየ መልኩ በጥያቄ መልክ እንዳያነሳ ተስማምቷል የሚል መንፈስ ያለው ነው እና እሳቸው ግን ይሄ ነገር ስህተት ነው፣ እያንዳንዷን ኢንች የትግራይ መሬት ከተቻለ በሰላም ካልሆነ ደግሞ በሌላም መንገድ እናስመልሳለን ለዛውም በቅርቡ የሚል ነው ትዊት ያደረጉት። እና አንደኛ እንደዚህ ብለው ሊስማሙ ይችላሉ ብለህ ታስባለህ? በቃ ወልቃይትን የማንሳት ሀሳብ እናንሳ የሚል ነገር ሊያነሱ ይችላሉ። ይሄስ ትዊት ምንድን ነው መልዕክቱ?
ምንድነው? አሁን ህወሓት ችግር ላይ ያለ ድርጅት ነው። አሁን ትልቁ የህወሓት ችግር ከፌዴራል መንግስት ብቻ ሳይሆን ከትግራይ ተወላጆች እና የትግራይ elite ኦችም አሁን ድርጅቱን ጠቃሚነት፣ የድርጅቱን ተደጋፊነት፣ አካሄድ እነዚህን እንትን እያሉ ጥያቄ ውስጥ እያስገቡ ነው።
ጥያቄ እያነሱበት
ቃል የገባውን ነገር ማክበር ያልቻለ፣ እንደውም ትግራይን ደግሞ ወደ ማይሆን ነገር ውስጥ አዘቅት ውስጥ የከተተ አመራር የታቀፈ ድርጅት ነው። ስለዚህ ይህ ድርጅት አሁን በተደረገው እየተደረገ ባለው ወይም እየተዘገበ ባለው ድርድር ላይ የመሬት እሰጣለሁ ወይም እንትን እላለሁ ብሎ ሊያምንልህ አይችልም። ስለዚህ በ psychological ጦርነቱ ተሸንፏል። ይሄ አሁን የሌሞንድ ያወጣው ዘገባ ህወሓትን እንትን ውስጥ የሚከት ነው፣ ሽብር ውስጥ የሚከት ነው። Implication ኑ ደግሞ ይሄ ነው። አንዱም ደግሞ ተስፋ ቁረጥ ነው። Normally አሁን ከዚህ በኋላ በምናየው ሁኔታ ህወሓት ወደ ወልቃይት የመምጣት እድሉ ዜሮ፣ ከዜሮ በታች ነው። ያው ወታደራዊ እንትን መሞከሩ አይቀርም፣ ሊሞክር ይችላል። ግን አሸናፊ ሆኖ እዛ ጋር መቆም አይችልም፣ መቆየት አይችልም። ህዝብ የማስጨረስ አይነት ነገር ሊኖር ይችላል። ግን ያው ህወሓት ideologically በፍልስፍናው ተሸንፏል። የአማራ ክልል ህዝብ ደግሞ ብዙ የበደል ጽዋዎቹ ሞልተዋል እና በተለይ ደግሞ ባለፉት ክረምትና ወራት እስከ ደብረ ሲና ህወሓት ባሳየው ስብዕና የአማራ ክልል ህዝብ በበቂ ሁኔታ ተዘጋጅቷል እና ትልቁ የአማራ ክልል ስነ ልቦናዊ ዝግጅት ከህወሓትም ያለፈ ሊሆን ይችላል። ህወሓትን ከመመከት አልፎ እዛው ትግራይ ውስጥም ገብቶ አስፈላጊውን እንትን የመውሰድ ድረስ ሊሄድ ይችላል እና ህወሓት ያንን መቋቋም የሚችልበት አቅም ላይ አይደለም ያለው። ተመቷል። የህዝቡን ሞራል ጥያቄ ውስጥ ገብቷል። አሁን ሁለት ጊዜ ህወሓት የማይሸነፍ የማይሰበር እና በየሄደበት ሁሌ ድል አድርጎ የሚመጣ ድርጅት ተደርጎ ነው ሲሳልላቸው የነበረው እና በዚህ ነው የትግራይ ህዝብ brainwash ተደርጎ የነበረው። አሁን ወደ reality check እየመጡ shock therapy የሚባል ነገር አለ። ሄዶ ተላትሞ ሲመለስ አሁን እንደገና ልጆቻችንን ማስጨረስ ነው። አሁን አንዳንድ ከመቀሌ የሚወጡ ሪፖርቶች ጥሩ አይደለም። ህዝቡ ያው ከተማ አካባቢ የተሻለ ነገር አለ፣ ገጠር አካባቢ ግን በጣም አስከፊ ሁኔታ እንዳለ ነው። ከዛ አካባቢ ረሃብ አለ፣ በሽታ፣ ሕክምና የለም፣ መሰረታዊ ፍላጎቶች፣ አቅርቦቶች እንደፈለግ የምታገኝበት ሁኔታ አይደለም ያለው እና በጣም ከባድ ሁኔታ ነው ያለው።
ረሃብ ምናምን
ስለዚህ ይሄ እነ ጌታቸው ረዳ ላይ ያነጣጠረ ጥላቻና አመፅ የመቀስቀስ እድሉ በጣም ሰፊ ነው እና እነ ጌታቸው ረዳ ይሄንን አይነት statement ቢያወጡ የሚገርም አይደለም። በእርግጥ አሁን የሚያሳየው ነገር ፌዴራል መንግስቱም አንዱ ትልቁ በዚህ የአንድ ዓመት እንትን ውስጥ ሁለት ነገር ነው። ምናልባት ቅድም ካነሳው ጥያቄ ጋር ሊሄድ የሚችለው ነገር ምንድን ነው? የትግራይን ከትግራይ ወጥተህ አካባቢውን ዘግተህ የመጠበቅ ጊዜ ብሎ መንግስት የሱባኤ ጊዜ ሰጥተናቸዋል ነው ያለው እና የጽሞና ጊዜ ያንን እንትን ህወሓት እንዲጠቀምበት ነው።
የጥሞና
ይሄ ግን በጣም ትልቅ ማለት በሳል የሆነ አካሄድ ነው ብዬ ነው የማስበው። ምክንያቱም የማንነት ተኮር ጦርነት ውስጥ ገብተናል እና ህወሓት ምን አድርጎታል? ችግሩን በትግሬነት ብቻ የተደረገ የተወረርክ አድርጎ ነው ህዝቡን የሚያሳየው። እሱ የፈጠረው ችግር ያመጣው ጦርነት መሆኑን የትግራይ ህዝብ እንዲያየው አይፈልግም እና የትግራይ ህዝብ በተደጋጋሚ የሚሸጥለት አጀንዳ ምንድን ነው? ጦርነቱን የጀመረው የኢትዮጵያ መንግስትና የኤርትራ መንግስት እንደሆኑ ነው። አሁን በድፍረት የሚከራከሩ ሰዎች አሉ። ማይካድራ ላይ የተፈጠረውን እልቂት ያካሄዱት የትግራይ የህወሓት ሳምሪ የሚባለው የወጣቶች እንቅስቃሴ ሳይሆን አማራ ክልል ያለ ሚሊሻና ሌላው ልዩ ኃይል እንዳደረገው ተደርጎ የተስፋፊነት ዓላማ ያላቸው ሰዎች የፈጸሙት አድርጎ ነው። እና Tigrayans በዚህ ደረጃ አብዛኛው majority ው ተከልለዋል። እንዲህ አይነት የተከለለን ህብረተሰብ ሄደህ ስትዋጋው ከማንነቱ ጋር ነው የሚያያይዘው። እና ማንነት ተኮር የሆነ ጦርነት ብዙ ጊዜ ከ ideology እና ከፍልስፍና ጋር የተያያዘ ስላልሆነ በተዋጋው ቁጥር ታጠጥረዋለህ። ስለዚህ መንግስት እያከረረ ነው የሚሄደው።
እየጠነከረ ይመጣል፣ እየጠነከረ።
ስለዚህ የበለጠ ስለ ማንነት ጉዳይ ነው። አሁን ከመርህ ጋር አይደለም። በቃ ማንነትህን check አድርግ። ጦርነቱ ይሄ ነው። እኛ ከአንተ ማንነት ጋር ችግር የለብንም። ችግር ያለው ከድርጅቱ ጋር ነው። አቁመናል፣ እንወጣለን ብሎ መንግስት ከዛ እንትን የሄደበት አካሄድ በጣም
ስለዚህ ሰራ ማለት ይቻላል። አሁን እንደውም ጥሩ ያነሳኸው አሁን ሰኔ የፊታችን ሰኔ 21 አንድ ዓመት ይሞላዋል መከላከያ ከትግራይ ክልል ከወጣና መከላከያ ሲወጣ የተሰጠው ምክንያት ጠቅላይ ሚኒስትሩም ከቀናት በኋላ ሲናገሩ ለትግራይ ሕዝብ የጥሞና ጊዜ ለመስጠት ነው ብለዋል። እና እንግዲህ የጥሞና ጊዜ ሲባል ከራስ ጋር አውርተህ የሆነ ውሳኔ ላይ እውነታውን እንድታይ የሚረዳህን ጊዜ መስጠት ነው። ስለዚህ አሁን የትግራይ ሕዝብ ያንን እውነት አይቷል ማለት ይቻላል።
ምንድነው መሰለህ፣ አንዳንድ ጊዜ የማትክደው መጀመሪያ denial ውስጥ ነበሩ፣ እውነታውን የመካድ አይነት ነገር። እና እንዴት ህወሓት መጀመሪያ ህወሓት ከ4 ኪሎ መውጣቱ ለብዙ የ Tigrayans የትግራይ ተወላጆች shock ነው የመጀመሪያው። ከዛ ሁለተኛው ጦርነት ሰሜን እዝ እዛ ተጠቅቶ ምናምን መቀሌ ላይ አውሮፕላን ቦምብ ሲያዘንብ ለብዙ ትግሬዎች በጣም ድንጋጤ ነበር። ጦርነቱ ተካሂዶ በ17 ቀናት ውስጥ መቀሌ ውስጥ መከላከያ ሲገኝ ደግሞ ሌላ የበለጠ ድንጋጤ ነው። ከዛ በኋላ ደግሞ እንደነ ስዩም መስፍን እንደነ አባይ ፀሐዬ አይነት ጉምቱ የድርጅቱ ሰዎች በሚያሳዝን ሁኔታ ወድቀው አስከሬናቸው በየ social media ው ተለጥፎ ሲታይ እና ከዛ በኋላ እነዚህ ነገሮች ብዙ shock አድርገውታል። ግን still እንደዛ መሆኑ denial ውስጥ ነው። እና ህወሓት ያለ የሌላ አቅም አጠናክሮ መጣ። መከላከያ ሲወጣ እኔ ነኝ ያስወጣኋቸው የሚል የድል እንትን ቱልቱላ ሲነፋ ነበር ድርጅቱ። እዛ ተው እየተባለ መጣ። እንግዲህ አማራ ክልል እስከ ደብረ ሲና በዚህ ጊዜ ውስጥ ሁሉ ታስታውስ ከሆነ አዲስ አበባ ውስጥ የነበሩ የህወሓት ደጋፊዎች እንትናቸው የተነቃቃበት ሁኔታ ነበር። ህወሓት ሲጀምር በ4 ቀንና በ5 ቀን ውስጥ አዲስ አበባ ገባለሁ ብሎ ነው መከላከያን ያጠቃው። እንዲህ አይነት ያበደ እንትን የፈጠረ ድርጅት ነው። ግን ያም fail አድርጎ አሁንም በዚህ ሁኔታ ውስጥ ሆኖ አሸንፋለሁ እያለ የሚያወራው እና ይህንን በሂደት ሲያየው ሁሉ ነገር fail እያደረገ ሁሉ ነገር እየወደቀ ሲሄድ የትግራይ ህዝብ ጥያቄ አለማንሳት አይችልም። አጠገቡ ያለው የሚያውቀው አንድ ነገር ነው። የሚያውቀው መራቡ ነው። የሚያውቀው መድኃኒት እንደሌለ ነው። የሚያውቀው መብራት እንደሌለ። ይህንን ያደረገው ደግሞ ፌዴራል መንግስት ሳይሆን ድርጅቱ የፈጠረው የአመራር ችግር መሆኑ ነው። አሁን በቅርብ ጊዜ እንደውም የወጣ ሪፖርት ነበር። መብራት የተከዜ እንትን ከተበላሸ በኋላ የመብራት ችግር ገጥሟቸዋል እና ያን የመብራት ችግር መቋቋም ስላልቻሉ የባለስልጣኖቹ ሰፈር ብቻ መብራት በርቶ ሌላው ህዝብ በጨለማና social media ላይ ይሄ በስፋት ሲራገብ ነበርና ይሄ እንግዲህ አንድ ማሳያ ነው። ግን አሁን ትግራይ ውስጥ ሰላም የለም፣ የተረጋጋ ነገር የለም። Crime በጣም ከፍተኛ ነው። Juvenile delinquency ይሄ ወጣት ጥፋተኛነት የምትለው በጣም ከፍተኛ ነው። ብዙ ወጣቶች መሳሪያ ይዘዋል። ያንን መሳሪያ በተለያየ መንገድ ለተለያየ ሁኔታ አለመጠቀም አይችሉም። ምክንያቱም ድርጅቱ as such ሙሉ በሙሉ የህግ ቁጥጥር የለውም። ከተሞች አካባቢ የተሻለ ቁጥጥር ሊኖረው ይችላል። ነገር ግን የሆነ የህግ መላላት አለው።
የተመረቀው ፖሊስ ባለፈው ሳምንት ፖሊስ ማስመረቃቸውን ሲጠቅሱ ነበር እና እሱስ እንደው ተስፋ ይኖረዋል። እዛ ላይ ደግሞ እንግዲህ ፕሬዚዳንቱም ዶክተር ደብረጽዮን የመጀመሪያ የከዳን የክልሉ ፖሊስ ነው የሚል ንግግር ማድረጋቸው እሱንም አያይዘህ ብታነሳው ብዬ ነው።
አዎ ምንድነው እንግዲህ የመጀመሪያው collapse አድርጓል። Normally ሲቪል ፖሊስ የሲቪል ስራ ነው የሚሰራው እና የነበረው ህግ ሲፈርስ ፖሊስም ራሱ ትክክለኛ የሆነ command ይፈልጋል። ያ command structure በሌለበት ሁኔታ፣ የትዕዛዝ ተዋረድ በሌለበት ሁኔታ እንትን ማለት ትክክለኛውን ስራ መስራት ይከብዳል። Actually የፖሊስ ስራ አገራችን ውስጥ የህወሓት ዘመን በጣም ደረጃ ወርዷል።
ትግራይ አይደለም የትም ቦታ የምናውቀው ነው። ፖሊስ ትክክለኛው አገልግሎት የመስጠት፣ ህዝብ በፖሊስ የመታመን አቅሙ የላላበት ሁኔታ ህወሓት የፈጠረው ቀደም ብሎ ራሱ ያዝረከረከው ያበላሸው ነገር ነው። ለችግር ጊዜ ሲፈልገው አላገኘው።
አሁን እንደውም ለውጥ ለማድረግ ብዙ ጥረቶች
አሁን ሪፎርም አድርጎ ያንን እንትን ሪፎርም አድርጎ ለመስራት አዲስ እንትን ፈጥረዋል። ያው እንግዲህ አሮ ነው ይሄኛው እንዴት እንደሚሄድ አናውቅም። ግን የ value ምንድነው እሴቶች፣ የፖሊስ እሴቶች በጦርነት ጊዜ ውስጥ ይላላሉ። ምክንያቱም ሁሉም ሰው ወታደር ነው፣ ሁሉም ሰው አመፀኛ ነው። እና አሁን አንድ መሳሪያ ታጥቆ ህወሓት አሰልፎት የተዋጋ ወታደርና ፖሊስ more or less እኩል ነው እንትናቸው። እንደውም ያኛው ለሀገሬ ተዋግቻለሁ የሚል idea ስላለው ፖሊሱን ዝቅ አድርጎ ሊመለከተው ይችላል። በእንዲህ አይነት ሁኔታ የፖሊስ value already በተገዘገዘበት ሁኔታ ለጦርነት ጊዜ ላይጠቅም ይችላል። ከዚያ የመነጨ ሊሆን ይችላል ብዬ አስባለሁ። እና አሁን ያ ሁኔታ ነው እንግዲህ ትግራይ ውስጥ ያለውን ማህበራዊ መስተጋብር ያፋለሰው። ፖሊስ እስከማይታመን ድረስ ህብረተሰቡ የሚደገፍበት system የለም። እንደውም አንዳንድ ጊዜ የህዝቡ ጨዋነት ነው ነገሮች እንዲቀጥሉ የሚያደርገው። ምክንያቱም ህወሓት እየመራ እንዳልሆነ ክልሉ እናውቃለን። የነበረው የመንግስት structure የለም፣ ደሞዝ የለም፣ ገንዘብ የለም፣ ምን የለም። ስለዚህ ባለው ነገር ነው እያብቃቃ ያው የፖለቲካ ስንቅ እየመገበ ነው እስካሁን ድረስ ያመጣው። ይሄ ግን የሆነ ቦታ ላይ ያልቃል። የፖለቲካ ስንቅ brainwash ም አድርገው ምንም በለው የሆነ ሰዓት ላይ ሌላው ክልል ያለው የኢትዮጵያ ህዝብ እንደፈለገ እየኖረ ትግራይ የሚያንበረክክ ምናምን የለም። ትግራይ ላይ ብቻ የተቃጣ ነገርም የለም። ትግራይ እንደሌላው ክልል ክልል ሆኖ ይቀጥላል። የኢትዮጵያ መንግስት ፍላጎት ይሄ ነው። ለእነሱ የተሸጠላቸው፣ ለትግራይ ህዝብ የተሸጠላቸው ነገር ደግሞ ትግራይን ለማፍረስ፣ ትግራይን ለማጥፋት። ግን ይሄ በሂደት ሲታይ አጀንዳው ከትግራይ ጋር አይደለም፣ አጀንዳው ከህወሓት ጋር። ህዝብ ይሄን realize የሚያደርግበት ሁኔታ ይመጣል። ሲጀመር ህዝብ ድርጅቱ የ character ብቃት የለው፣ የሞራል ብቃቱ የለው፣ የማንነት ብቃት የለው። ስብዕናው የተበላሸ የላሸቀ ሞራል ያለው ድርጅት መሆኑን የትግራይ ህዝብ በደንብ ነው የሚያውቀው። ሲጨንቃችሁ ነው እኛ ጋር የመጣችሁት የሚል አረዳድ አለ እና ይሄ የመንግስት የሰጣቸውን የጥሞና ጊዜ ውጤታማ እንዲሆን ያደርገዋል። እና አሁን ይሄ ነገር collapse ከማድረጉ በፊት ነው ህወሓት ወደ ጦርነት መግባት የሚፈልገው። እና ህወሓት ጉዳይ አይደለም፣ ጦርነት ቢያካሄድ ቢያሸንፍ ባያሸንፍ ጉዳይ አይደለም። Actually ራዕዩ ጠፍቶበታል። ህወሓት ራዕይ ያለው ድርጅት ወታደር
ስለዚህ አሁን ምንድን ነው የሚፈልጉት? ቅድምም እንዳልነው አቶ ጌታቸውም በቅርቡ ድል እናደርጋለን እናስመልሳለን የሚል ነገር እንትን አድርገዋል።
እንሞክራል ማለት ያው እዛ ላይ የጻፈው ምንድነው ጌታቸው የተባለው ሪፖርት ውሸት ነው። እኛ ወልቃይትን አንሰጥም፣ ምንም አይነት የትግራይ መሬት ልንሰጥ አንችልም፣ እስከ መጨረሻው እንትን እንላለን፣ በሰላምም በማንኛውም አማራጭ በሰላማዊም በኢሰላማዊ አማራጭ እናስመልሳለን የሚል ነገር ነው። ይሄ ሳይኮሎጂ ነው፣ ይሄ ፕሮፓጋንዳ እንትን reality ው። ከዚህ በኋላ ወልቃይት አሁን ያለበትን status የመለወጡ እድል ዜሮ ወይም ከዜሮ በታች ነው። ምክንያቱም በጣም ከፍተኛ ችግር already ም ያውቁታል። የወልቃይት status የሚታወቅ ነው። ህወሓት መጀመሪያ ለ United Nation የጻፈው ሪፖርት ላይ ድሮ ትግል ላይ ሆኖ ወልቃይት የሱ እንዳልሆነ የሚያስቀምጥ ካርታ ሰርቶ ነው የሰጠው። ትንሽ ቀዳዳ ወደ ሱዳን የሚወስዳቸው መስመር ከፍተው ሌላውን ግን አሁን የያዙትን ክልል አይይዙም ነበር። እሱም ራሱ ትክክል አልነበረም። ከመጀመሪያው የህወሓት ካርታ የወጣ ነው እና ህወሓት በዘመናት የለዋወጣቸው ካርታዎች አሉ እና መጨረሻ ላይ ራስ ዳሽን ድረስም መጥተዋል እና ያውቁታል፣ reality ውን ያውቁታል። ግን ከዚህ ሁሉ በላይ ግን የአማራ ህዝብ ቁጣ በጣም ከፍተኛ ነው። ከሁሉም በላይ ደግሞ federal government ይህንን ቦታ መቆጣጠር አለበት።
አቅሙም አለው ነው።
አቅምም አለው። ለህወሓትም ደግሞ የምታምነው ድርጅት አይደለም እንደዚህ ሰተህ። እና አሁን ምናልባት እንደውም አንዱ የድርድር እንትን የሚሆን እነዚህ ሰዎች የማርያም መንገድ ተሰጥቷቸው አካባቢውን ለቀው እንዲወጡ የሚደረግ ይመስለኛል።
የሚቀበሉ ግን ይመስላል አመራሮቹ ከሀገር ይውጡ። እሱ ሀሳብ ሲደጋገም ስለምሰማ
ማለት እንግዲህ ምንድነው አሁን እንዲህ አይነት ሰዎች እንዴት ነው ስልጣን ላይ ሆነው የሚቀጥሉት? ከእነዚህ ሰዎች ጋር እንዴት ነው አብረህ የምትሰራው? በጣም ከባድ ነው። ከመንግስት point of view በጣም ከባድ ነው። እና የትግራይ ህዝብ assignment ኡን ለትግራይ ህዝብ ነው መንግስት የሰጠው።
እንግዲህ ካላችሁ እኛ እናንተ እንትን ውስጥ ገብተን ከዚህ በላይ ጦርነት መሄድ አንችልም። ይህንን የቤት ስራ ግን እናንተ በጽሞና እንድታዩት እንፈልጋለን። ከመጣችሁ በሰላም እንኖራለን። ከህወሓት ጋር መስራት ግን ከባድ መሆኑን እናሳያለን አይነት ነገር ነው። ድብቅ መልዕክቱ ይሄ ነው። ፊት ለፊት የሚጻፈው ሌላ ሆኖ ማለት ነው። ከዚህ በኋላ የትግራይ elite እንዴት ነው ይሄንን የሚያየው? ይሄ ድርጅት really የትግራይን ህዝብ የመምራት ትግራይ ይመጥናታል? ይሄ ድርጅት ምንድን ነው የፈጠረው? በጠላት የተከበበች ደሴት ነው ያደረጋት። ስለዚህ ይህንን የማሰብ ኃላፊነቱ የእነሱ ነው።
ጥሩ፣ እንግዲህ ፕሮግራማችንን እያጠቃለልን ለመምጣት ሰሞኑን በራስህ ማህበራዊ ድረገጽ ላይ አንድ የጻፍከው ነገር ነበረ። ይህንን ሀሳብ የሚጠቀልል ይመስላል። ለአሁን በተለይ ትግራይ ክልል ላለበት አሳዛኝ ሁኔታ ተጠያቂዎች ዝም ያሉ የትግራይ ተወላጆች ናቸው የሚል ሀሳብ አለው እና እስኪ ምን ለማለት ፈልገህ ነው? ምንስ ይጠበቃል ከነሱ? ይሄ ማለት ከትግራይ ውጭ ያሉ የትግራይ ተወላጆችን ይመስለኛል እና እስኪ እሱን አንስተን ፕሮግራማችንን እንጨርስ።
ትግራይ ውስጥ ያለው የህዝብ የእኛን ሚዲያ ሊሰማ ይችላል። ተደራሽነቱ በጣም ዝቅተኛ ነው። ምክንያቱም ምንም አይነት የ communication መድረክ ስለሌለ። ነገር ግን ከትግራይ ውጭ ያለው የ elite ኡ በተለይ ደግሞ የተማረው ይህን ነገር ማጤን አለበት። ትግራይ ከዚህ በላይ ሌላ ጦርነት ማስተናገድ አትችልም። አሁን ብዙ ወጣት አልቋል። ብዙ የተማረ ሰው አልቋል። ብዙ ሰው ተማግዷል። እዚህ ጦርነት ላይ ብዙ የተፋለሰ ነገር አለ። ከዚህ በኋላ ትግራይ ላይ የሚካሄድ ማንኛውም አይነት ጦርነት በህወሓት አሸናፊነት ሊደመደም አይችልም። ህወሓት ከትግራይ ውጭ አንድ step ሄዶ አንድ ነገር ቢያደርግ damage ኡ ከፍተኛ ነው። የመልስ ምት አለ። በጣም ጠንካራ የሆኑ ጠላቶች አሉት ህወሓት፣ ከሱ በላይ የሆኑ ጠላቶች እሱ በደንብ የሚያውቁት። በአንድ በኩል የኢትዮጵያ መንግስት አለ፣ በሌላ በኩል ኤርትራ አለ። ከዚህ በላይ ደግሞ ለዘመናት የእሱን በደል ታግሶ የኖረው የአማራ ክልል ህዝብ አለ። በጣም underestimate ያደረጉት እና even አብዛኞቹ Tigrayans elite ኦቹ የአማራ ክልል ላይ ህወሓት የፈጸመውን በደል አያውቁትም፣ ደረጃውን አላወቁትም እንጂ በአንድ ወቅት እኮ 2.5 ሚሊዮን ህዝብ አካባቢ ከአማራ census ጎሏል። እና ሁሉም ክልል እየጨመረ የህዝብ ብዛት እንዴት ነው የአንድ ክልል ህዝብ እንደዛ የሚወርደው? ይሄ ከ genocide ነጥቦች አንዱ ነው። ብዙ Tigrayans ይሄንን አያስተውሉትም። Actually ህወሓት እኔም የጻፍኩት ይሄንን ነው። ከዚህ በኋላ እኮ ሰላማችንን ሊሰጠን ይገባል። አርፎ መቀመጥ ህወሓት ይቅርታ ነው መጠየቅ ያለበት። ወልቃይት ላይ የፈጸመውን በደል ነው ይቅርታ ጠይቆ ዝም ማለት ያለበት። ወልቃይትን መጠየቅ አይደለም ወይም ሌላ ነገር አይደለም። ይቅርታ መጠየቅ ያለበት ጊዜ ነው። 31 ዓመት የዚችን ሀገር social fabric ድምጥማጡን ሲያጠፋ የነበረ ድርጅት ነው። ገና ለገና ነገ ትግራይ የምትባል ሀገር ፈጥራለሁ ብሎ threat ኦች ወይም ደግሞ ለእኔ ስጋቶች ናቸው ያላቸውን ህብረተሰብ በቀጥታ ሲያጠቃ የነበረ ድርጅት ነው። የተዘገበ ነው፣ documented የሆነ ነው። ዝም ብለን የምናወራው ነገር አይደለም። ይህንን ቆም ብሎ ማስተዋል አለበት። በኤርትራ ላይ የፈጸመው በደል ቀላል አይደለም። ለ20 ምናምን ዓመት ኤርትራን በዚህ አይነት ሁኔታ ውስጥ የከተተ ድርጅት ነው። ትግራይ ምን ተጠቀመች በዛ ውስጥ? ምንም። ዝም ብለህ በቃ ይሄ የምቀኝነት አይነት ሳይኮሎጂ። አማራ ምንድን ነው ያደረገው የትግራይ ህዝብ? ምንም። አንድ አማራ ትግራይ ውስጥ ገብቶ invest ያደረገው coin የለም እንኳን ትግራይን ሄዶ እንትን ለማድረግ። እና ይህን ያክል ግን አማራ እንደዚህ አድርጎ አማራ እንደዚህ እየተባለ ሁሉ ነገር የአማራ ጥላቻ ሱስ እስኪሆን ድረስ፣ የፖለቲካው ሱስ ውስጥ እስኪቀመር ድረስ ነው ህወሓት የሰራው። ህወሓት ከዚህ በኋላ አርፎ ነው መቀመጥ ያለበት። እኔ እንደ ዜጋ፣ እንደ አንድ ዜጋ ምን ትመክራቸዋለህ ብትለኝ፣ እላይ ያለው አመራር በቃ ለቆ ጡረታ አይቀመጥ፣ በቃ ይውጣ፣ የማርያም መንገድ ይሰጠው መንግስት ምህረት እንትን ካለ። ካልሆነ ግን አዲስ አመራር ያንን ቦታ መረከብ አለበት።
የትግራይ ተወላጆችስ ምን ማድረግ አለባቸው?
ይህንን ቆመ በደንብ ማየት አለባቸው። ይሄ ድርጅት እችን ክልል ያሻግራታል፣ ይጠቅማታል? አሁን ካለችበት ከወደቀበት ክልሉ ከወደቀበት አዘቅት ማውጣት ይችላሉ? ይሄ አይችልም። በጠላት ከህወሓት ጋር እኮ ደስ ብሎት የሚሰራ አካል አይኖርም ከዚህ በኋላ። አሁን መንገድ ይከፈት ምናምን ይባላል። አፋር ላይ ምናልባት የተሻለ positive ነገር አለ። ነገር ግን ነገ በአንድ ቀን ደግሞ ልዘጋው ትችላለህ። እና ልምምጥ ውስጥ ነው የከተተው ክልሉ ከዛ ሁሉ ክብር ወጥቶ ማለት ነው። እና ተደጋግሞ መታየት ያለበት አንተ አሜሪካ ውስጥ ወይም እነዚህ ውጭ ሀገር ያሉ አውሮፓውያን፣ አውሮፓ ውስጥም ወይም አሜሪካ ውስጥም ያሉ ተጋሩ ሁሌ ማየት ያለባቸው ነገር አለ። እዛ ያለው አመራር፣ የነዛ ሀገሮች አመራር በአንድ ስህተት እኮ ነው ራሱን ከስልጣን የሚያስወግደው። ይሄ ሁሉ መከራ ያመጣን ድርጅት እስከ ድረስ ነው የምትከተለው?
እና ይሄ ድርጅት ይቅርታ ጠይቆ በሰላም እንኑር በቃ ብሎ ወደ ብሔራዊ እርቅ በቃ አስታርቆኝ አይነት ነገር ውስጥ ቢገባ ነው የሚሻለው። የበዛ ይመስለኛል። It's too much።
ዋህድ፣ እንግዲህ ሌላው በዚህ ሳምንት የነበረው ትልልቅ የሀገራችን ጉዳይ አንደኛው በተለይ ከመገናኛ ብዙኃን ባለሙያዎች ጋር በተገናኘ ብዙ ውዝግቦች ተነስቷል። ከፍርድ ቤት ጋር በተገናኘ በተለይ የጋዜጠኛ ተመስገን ደሳለኝ፣ የመዓዛ መሐመድ እና የሰለሞን ሹምዬ ጉዳይ በፍርድ ቤት እንዲወጡ ውሳኔ ከተወሰነ በኋላ ተመልሰው በ10,000 ብር ዋስ እንደዚህ እንዲወጡ ተወስኖላቸው በኋላ እሱ ውሳኔ አልተከበረም እና ይሄ መሆኑ ብዙ የሚዲያ ባለሙያዎችን አበሳጭቷል። ብዙ ሀሳቦችም እየተሰጡ ነውና እስቲ እሱ ላይ ምን ትለናለህ?
ያው እንዳንድ ጋዜጠኛ ያው ለሙያችን መቆም አለብን። ምንድነው ኢትዮጵያ ውስጥ ጋዜጠኝነት እየከበደ መጥቷል። ህወሓት ለዘመናት እንዳይነሳ ያደረገው ሴክተር ነው። አቶ አማረ ብቻ ነበር በህወሓት ዘመን ወጥቶ የሚጋተረው
የሚጋፈጠው።
የሚጋፈጠው። አቶ በረከትም ፊት ለፊትም በቃ ሁሌ የሚገዳደረው እሱ ነበር። ብዙዎች ያው እየተመቱ እየተመቱ ከእንትን ወጥተዋል እና ከዛ በኋላ ደግሞ አሁን ህወሓት ወርዶ የዶክተር አብይ መንግስት ሲመጣ ለፕሬስ ትልቅ promise ነበር፣ ትልቅ ተስፋ ነበር። እና አሁን ጋዜጠኝነት እና ጋዜጠኛ endangered species የምትላቸው በቃ በመጥፋት ላይ ያሉ ሙያተኞች ብለህ የምታስቀምጣቸው ናቸው። እና ይሄ ለሀገር ጥሩ አይደለም። ጋዜጠኝነት እና ጋዜጠኛ አስፈላጊ ነው ለሀገር እና አስፈላጊነቱን ግን መንግስት በደንብ ሊያምንበት ይገባል። አንዳንድ ጊዜ ጋዜጠኞችም ልክ መንግስት ይሳሳታል፣ ልክ መንግስት እንደሚሳሳተው ጋዜጠኞችም ሊሳሳቱ ይችላሉ። ግን አንድ ጋዜጠኛ እንትን ስታደርግ ሴክተሩን ነው affect እያደረግከው ያለው እና ይሄ ጥሩ አይደለም። እነዚህ ሰዎች ፍርድ ቤት ቀርበው የዋስ መብት ተሰጥቷቸው ያለ አቃቤ ሕጉ ደግሞ እንደገና ነገሩ ያ ራሱ እስካሁን መዘግየቱም ትክክል አይደለም። ከዚህ በኋላም ባይዘገይ መልካም። እኛ እዚህ ጋር መተን የምንናገረው ምን የምንለው ሀሳባችን በነፃነት የምንገልጸው ፕሬሱ ጤናማ ሆኖ ስላለ ነው። ይሄ ጤንነት እየተበላሸ ከሄደ ግን ነገ ላይ እናንተም እዚህ ስቱዲዮ ውስጥ ቁጭ ብለን የምናወራው ነገር አይኖርም እና መረጃ እና format እየተለዋወጡ ነው የሚሄዱት። ድሮ ጋዜጣ ነበር፣ አሁን ወደ ኤሌክትሮኒክስ ሚዲያ መተናል። የኤሌክትሮኒክስ ሚዲያው more ነፃነት ይሰጣል ከጋዜጣው የበለጠ። ምክንያቱም anytime ገብቶ አንድ ሰው የፈለገውን ስሜቱን ሊያንጸባርቅ ይችላል። በዚህ አይነት ሁኔታ ጋዜጠኛው አንዳንዴ የሙያ ዝግጅት በሌለበት ሁኔታ ወይም ደግሞ መረጃውን በትክክለኛ ሁኔታ ባላጣራበት ሁኔታ ሲፈጥን ብዙ ስህተቶች ሊፈጽም ይችላል። ጥያቄ የለውም። አንዳንዶች በዓላማ የሚንቀሳቀሱም እንዳሉ እናውቃለን። ተከፍሏቸው ወይም የሆነ ተከፋይ ሆነው ለሆነ አጀንዳ ወግነው የሚሰሩ አሉ። ግን ሁሉም ጋዜጠኛ እንደዛ ነው እና ይኑሩ። አንዳንድ ጊዜ ይስደቡን፣ የሚወቅሱን ምን የሚሉ ጋዜጠኞች መኖር አለባቸው እና really አሁን ለምሳሌ ስም ጠርቶ ይሄ ነው ያ ነው ብሎ መናገር ያው እንትኑ ስለማይፈቅድ አንዳንዶቹ እንደፈለጉ እየተሳደቡ እየፈነጩ የሚቀጥሉ አሉ።
አዎ አዎ፣
ትንንሽ ስህተት ሰርተው ደግሞ የሚታሰሩ አሉ። ስለዚህ አንድ ጋዜጠኛ ከተከሰሰ የተከሰሰበት document በ24 ሰዓት ውስጥ deliver መሆን ይችላል። አቃቤ ሕግ ይህን ያክል ጊዜ መጠየቅም አይጠበቅበትም። 111 112 ዩቲዩብ አካባቢ ላይ የሚሰሩ ድርጅቶች ህገወጥ ሆነው ነው መንግስት አገኘኋቸው ያለው እና 110 ምናምን እስኪደርሱ ድረስ መንግስት የት ነው የነበረው? መጀመሪያውን ማስተካከል ነበረበት። አሁንም ጋዜጠኝነትን የሚጎዳ ነገር መሰራት የለበትም። ሰዎች በቃ ፍትሐዊ እንትናቸው ይከበርላቸው እና ይሄ ባልተሟላበት ሁኔታ ወደፊት ጤናማ ፕሬስ ከሌለ ብዙ የተበላሸ ነገር አለ። ሀገራችን አንዱ ወደፊት የሚጠብቃት ትልቁ challenge ሙስና ነው። ለዶክተር አብይ መንግስት አሁን ህወሓት ነው ትልቁ challenge ነው። የህወሓት ሁኔታ ከተፈታ በኋላ መፍትሄ ከያዘ በኋላ ግን ሌላው ትልቁ ችግር ሙስና ነው። ዛሬ ሙስና የትም ቦታ እንደፈለገ ነው እየሆነ ያለው።
መልካም አስተዳደርም።
መልካም አስተዳደር ይዛ አካል እና ይህንን የምትዋጋው በፕሬስ ነው እና ያንን አቅምህን ነው እየጎዳ ያለው።
ስለዚህ መንግስት አዳክመው ነው የፕሬሱን።
አዎ ይህንን ሴክተር ሊንከባከበውና ሊያሳድገው ነው እንጂ የሚገባው መንግስት እንደገና ሊያጠቃው አይገባም፣ ሊያሽመደምደው።
ጥፋትም ካለ ህጉንና ህጉን ተከትሎ መጠየቅ ይቻላል።
ህግና ስርዓት ተከትሎ ተፈጻሚ መሆን ይችላል።
እንደዛ ቢሆን ጥሩ ነው ብዬ አስባለሁ።
እንግዲህ ምን ይሆናል የሚለውን ነገር ደግሞ በቀጣይ ጊዜ ተመልሰን የምናየው ይሆናል። በሚቀጥለው ሳምንት ውስጥ የሚፈጠሩትን አዳዲስ ጉዳዮች መነሻ አድርገን ማለት ነው። ለማንኛውም ግን ዛሬ እዚህ አንድ አፍታ ወግ ላይ መጥተህ ይህን የመሰለ ሀሳብ ስላካፈልከን ዋህድ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
እሺ ውድ የአንድ አፍታ ቤተሰቦች፣ የአንድ አፍታ ወግ ተመልካቾች፣ የዛሬው ፕሮግራማችን ከዋህድ ጋር በሳምንቱ ትልልቅ ጉዳዮች ላይ ያደረግነው ፕሮግራም እዚህ ጋር ያበቃል። ፕሮግራማችን ላይ ጥሩ ጥሩ ነጥቦችን ዋህድ አንስቶልናል። ታዲያ በእነሱ ላይ ሀሳብ ይኖራችኋል ብዬ አስባለሁ። እነሱን ሀሳቦቻችሁን በሀሳብ መስጫ ሳጥኑ ላይ ብታደርጉልን ሁሉንም አንብበን በሚቀጥሉት ፕሮግራሞቻችን ላይ አካተናቸው የሚሻሻለውን አሻሽለን እንቀርባለን። ይህንን ጠቃሚ ውይይት ያደረግንበትን ፕሮግራም ሌሎችም እንዲያዩት share እንድታደርጉት በአክብሮት እንጋብዛለን። Like ማድረጋችሁም ለእኛ ይጠቅመናል። ስለዚህ እሱን እንድታደርጉ እንጋብዛለን። በሚቀጥለው ሳምንት አንድ አፍታ ወግ ከዋህድ ጋር ተመልሶ ይመጣል።